አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላ አማ በዕድ። የተከበራችሁ ውድ የነሲሃ ቲቪ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነሆ ከዛሬ ከተጋባዥ እንግዳችን ኡስታዝ ሰልሰቢል ዙመካን ጋር ኢንሻአላህ ስለ በጣም ውድና እንቁ የሆኑ ቀናቶች አሉ አሽረል አዋኺር የሚባሉት በዛ ዙሪያ ይሆናል እየተወያየን የምንቆየው ኢንሻአላህ። ውድ ታዳሚዎቻችን በደንብ እንድትከታተሉ እየጋበዝን በመጀመሪያ ደረጃ እንግዲህ እስቲ ኡስታዝ ስለነዚህ ቀናቶች ያለው ትሩፋት ፈድሉል አሽር አልአዋኺር ፊ ረመዳን። እንግዲህ ረመዳን እንደሚታወቀው ያው ማለት የተመረጠ ወር ነው። አላህ ስብሓነሁ ወተዓላ የኽሉቁ ማ የሻኡ ወየኽታር እና ከወራቶች አብልጦታል። ረመዳንን ደግሞ ከረመዳን ጋር ስናነጻጽር ደግሞ የትኛው ጊዜ ነው በጣም ልዩ ትኩረት የሚሰጠውና በላጭነት ያለው የሚለውን እስቲ በዛ ቢጀምሩልን።
አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ያው ኡስታዝ ኢብራሂም እንዳልከው ረመዳን ከሌሎች ወራት የተለየ ጊዜ ነው። አላህ ስብሓነሁ ወተዓላ ይህንን ወር መርጦ የእሱን ንግግር ያወረደበት ወር ነው። ሸህሩ ረመዳን الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ይህ ብቻ ረመዳንም በጣም ለየት ያደርገዋል። የጌታችንን ንግግር ከጨለማ ወደ ብርሃን የሚያወጣንን፣ ወደ ዑሉብ ወደ ጀነት ወደ እሱ ውዴታ የሚወስደንን የእሱን ንግግር የማውረድ የጀመረበት ወር ነው ሸህሩ ረመዳን ማለት ነው። በዛ ላይ ደግሞ እንዳልከው አሽር አልአኺር ደግሞ ከረመዳን የተለዩ ቀናቶች ናቸው። የረመዳን የመጨረሻ 10 ቀናቶች ያውም ቁርአንም የወረደው በእነዚህ በ10 ቀናቶች ነው። አላህ ሱብሓነሁ ወተዓላ እንዳለው ኢና አንዘልናሁ ፊ ለይለቲል ቀድር ነው ያለው። ለይለቱል ቀድር ላይ ያወረድነው። ለይለቱል ቀድር አሽር አልአኺር ላይ ነው ያለው። ስለዚህ በአሽር አልአኺር ከረመዳን ውስጥ ተመርጦ ነው ረመዳን ቁርአን መውረድ የጀመረበት ማለት ነው። ኢና አንዘልናሁ ፊ ለይለቲል ቀድር፣ እኛ ቁርአንን በለይለቱል ቀድር በዚህ በተከበረው በውሳኔ ውሳኔ በሚተላለፍበት በተባረከው ሌሊት አወረድን ይላል አላህ ሱብሓነሁ ወተዓላ። ይህ ማለት ያው የቁርአን መውረድ የጀመረበት ማለት ነው። እንደሚታወቀው ቁርአን በተለያየ ጊዜያት እየወረደ ነው። በአንድ ጊዜ አይደለም የወረደው። በነቢያችን ሰለላሁ ዐለይሂ ወሰለም የነቢይነት እድሜ ጅማሬ እስከ መጨረሻ ከ40 ዓመታቸው እስከ 63 ዓመታቸው ድረስ በተለያየ ምክንያት የተለያዩ አያቶች፣ ሱራዎች እያለ ነው የወረደው። ነገር ግን በሸህሩ ረመዳን ወይም በለይለቱል ቀድር ነው የወረደው ሲባል አንደኛው የዑለማዎች ተፍሲር ምንድነው? ቁርአን መውረድ የጀመረበት ማለት ነው። ቁርአን መጀመሪያ ሲወርድ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። እነዚህ አያቶች ነቢያችን ሰለላሁ ዐለይሂ ወሰለም ጋሩ ሒራ ላይ ባሉበት በረመዳን ነው የወረደው። ስለዚህ ቁርአን መውረድ የጀመረበት ማለት ነው። ከዛሊከ በሌላ አያ አላህ ሱብሓነሁ ወተዓላ ኢና አንዘልናሁ ፊ ለይለቲን ሙባረካ ኢና ኩና ሙንዚሪን ፊሃ ዩፍረቁ ኩሉ አምሪን ሐኪም ይላል። በተባረከው ሌሊት ኸይራቱ መልካሙ በበዛ ሌሊት ማለት ነው። የተባረከ ማለት ኸይሩ የበዛ ጥሩ ነው፣ መልካም ነገሩ በጣም ቁጥር ስፍር የሌለው ማለት ነው። በዛ ሌሊት አወረድነው ይላል። ይሄ ደግሞ አሽር አልአዋኺር ነው፣ የረመዳን የመጨረሻ 10 ቀናት ላይ ነው ማለት ነው። ስለዚህ ቁርአን የወረደበት ጊዜ ነው። ከዛሊከ ነቢያችን ሰለላሁ ዐለይሂ ወሰለም ከሌሎች የረመዳን ቀናት በተለየ መልኩ ደግሞ ይሄንን አሽር አልአዋኺር ላይ ልዩ ጁህድ ያደርጉ ነበር። ኢዛ ደኸለ አልዐሽሩ ነቢያችን ሰለላሁ ዐለይሂ ወሰለም ሸደ አልሚእዘር ወአሕያ አለይል ወአይቀዘ አህለሁ፣ አይሻ እንደሚያስተላልፉልን ማለት ነው። ልክ አሽር አልአዋኺር ሲገባ ሌሊቱን ሕይ ያደርጉት ነበር ነቢያችን ዐለይሂ ሰላቱ ወሰላም በዒባዳ፣ በቂያም፣ በዚክር፣ በዱዓ፣ በዒባዳዎች ሕይ ያደርጉ ነበር። ቤተሰቦቻቸውንም ይቀሰቅሱ ነበር። አላህ ስብሓነሁ ወተዓላ እንዲቆሙ እንዲሰግዱ ያነቋቸው ነበር። ሽርጣቸውንም ያጠብቁ ነበር። ሽርጣቸውን ያጠብቁ ነበር ማለት ያኒ ከጂማ ከሚስታቸው ግንኙነት ምናምን ይታቀቡ ነበር ማለት ነው። ከቤተሰቦቻቸው ከቤተሰብ ጉዳይ ከማንኛውም ከዱንያ ጉዳይ ተነጥለው ወደ አላህ ስብሓነሁ ወተዓላ ብቻ የሚዞሩበትና ዒባዳን በተለየ መልኩ የሚያሳልፉበት ሌሊቶች ነበሩ እነዚህ አልዐሽር አልአዋኺር። ስለዚህ ከረመዳን ውስጥ የመጨረሻው እነዚህ 10 ቀናቶች የተለየ ቦታ አለው ማለት ነው በኢስላም።
አይዋ፣ እንግዲህ ኡስታዝ በተለይ ይሄ አሽር አልአዋኺር ከረመዳን ልዩ ቦታ እንዳለው የሚጠቁሙ አንደኛ ቁርአን ራሱ የወረደው በዛ ሰዓት መሆኑን፣ ያው ቁርአን የወረደ ሲባል እንግዲህ መጀመሩን ብለሃል። አንደኛው መጀመሩ መጀመሪያ መውረድ መጀመሩ፣ ያው እስከ መጨረሻ የወረደው ግን በ23 ዓመታት ውስጥ ነው። ምናልባት አንዴ ደግሞ የወረደበትም ጊዜ ሊሆን ይችላል። ለምሳሌ ያክል ከቤት ማነው ከለውሐል መሕፉዝ ወደ በይተል ዒዛ ጁምለተን ዋሂዳ
እንደዛ የሚል ተፍሲር አለ። ከኢብኑ አባስ የተዘገበ አለ። ቁርአን ባንዴ ማነው በረመዳን ወረደ ማለት አንድ ጊዜ ከለውሐል መሕፉዝ ወደ ማነው ወደ በይተል ዒዛ ወረደ ማለት ነው የሚል ተጠቅሷል። እሱ ያው አንዳንድ ዑለማዎች ይህንን ስለማይደግፉት ነው እሱን ያላነሳሁት።
ጠይብ፣ ሁለተኛ ደግሞ ያው ይህንን ለይለት ማነው አልአሽር አልአዋኺር ልዩ ከሚያደርገው ነቢያችን ሰለላሁ ዐለይሂ ወሰለም በዒባዳ ላይ በጣም ይበረታቱ እንደነበረ፣ ሸደ ሚእዘረሁ ወአይቀዘ አህለሁ የሚሉት አገላለጾች እንግዲህ በጣም ይበረታቱ እንደነበረ ነው። ሌሊቱን ህያው ያደርጉ ነበረ፣ በዒባዳ ይጠናከሩ ነበረ። ሙሉ ሌሊቱን እንግዲህ በኸይር ያሳልፉ እንደነበረ ይሄም የሚያሳየን ነው። ከዚህ አንጻር እንግዲህ ሰዎችስ ምንድን ነው የሚጠበቅባቸው? የእኛስ ሁኔታ ከነቢያችን ሰለላሁ ዐለይሂ ወሰለም አንጻር አሁን ብዙ ሰዎች አላህ ያዘነላቸው ሰዎች ማሻአላህ በጣም የሚጠነካከሩበት ሁኔታ አለ። አሽሩል አዋኺር ላይ በጣም ልዩ ዒባዳ እያደረጉ የሚያሳልፉ አሉ። እንደዚሁም ደግሞ ተቃራኒው ደግሞ የሚደክሙም ሰዎች አሉ። በል እንደውም በቃ ወደ አሽሩል አዋኺር በተቃረበ ቁጥር እየቀነሰ፣ ተራዊህ ይሰግድ የነበረው ዒባዳ ያደረግ የነበረው እየቀነሰ እየደከመ አይነት የመምጣት ነገር አለ። ለእነዚህ ሰዎች እስቲ ሰውስ ምንድን ነው የሚጠበቅበት? ነቢያችን እንዲህ ከነበሩ ምንድን ነው የሚጠበቅበት የሚለውንም በዚሁ ያካትቱልን።
يقول الله عز وجل لقد كان لكم في رسول الله أسوة حسنة። መሪያችን ነቢያችን ዓለይሂ ሰላቱ ሰላም ናቸው። በእያንዳንዱ ተግባራቸው ልንመራባቸው ቁድዋ ልናደርጋቸው የሚገባው ታላቅ ሰው ማለት ነቢያችን ዓለይሂ ሰላቱ ሰላም ናቸው። እሳቸው በእነዚህ ሌሊቶች በተለየ መልኩ ከሌላው ከረመዳን ጊዜያት በተለየ መልኩ አላህን ሱብሓነሁ ወተዓላ በማምለክ በዒባዳ በትግል በማድረግ የሚያሳልፉ ከሆነ እኛም መከተል ያለብን እሳቸው ነው። ከዛሊከ ሰለፎች፣ ሰሓቦች፣ ከነሱም በኋላ የመጡ የነሱ ተከታዮች ለዚህ ሌሊት ልዩ ትኩረት ይሰጡ ነበር። እንደውም በረመዳን ብዙ ኺትማ ያላቸው ሰለፎች እንዳሉ ተናግረዋል፣ ቁርአን ላይ ማለት ነው። በአንድ ቀን፣ በሁለት ቀን፣ በሶስት ቀን የሚያኸትሙ አሉ። ዐሽረ ለአኺር ሲመጣ ደግሞ ኺትማቸው ይጨምራል። ሌላ ጊዜ ከሚያደርጉት የበለጠ ማለት ነው። ናም እየጨመረ፣ ምክንያቱም አንድ ነገር የመልካም ነገር እየተጠናቀቀ እያለቀ ሲሄድ ደግሞ የበለጠ መበረታታት ነው ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም እንዳደረጉት ነቢያችን ሰለላሁ ዐለይሂ ወሰለም እድሜያቸው ሲገፋ ለምሳሌ መጨረሻ እድሜያቸው ላይ ዒባዳ ላይ በጣም ነበር የሚበራቱት። ወደኋላ አይደለም የሚሉት። መጀመሪያ ላይ የሞቅታ ጊዜ ተግብረህ ዒባዳ ላይ ሰላተል ጀማዓ ላይ ተራዊህ ላይ ምናምን ተገኝተህ ከዛ መጨረሻ ላይ ወደኋላ ማለት ከነቢያችን ሰለላሁ ዐለይሂ ወሰለም ተቃራኒ ነው የሚሆነው። እሳቸው መጨረሻ ላይ የበለጠ እየጠነከሩ፣ እንደውም አንድ ሐዲስ አለ ከአቡ ሁሬራ የተላለፈ ቡኻሪ ላይ ያለ፣ ነቢያችን ሰለላሁ ዐለይሂ ወሰለም 10 ቀኖችን ኢዕቲካፍ ያደርጉ ነበር። ኢዕቲካፍ ላይ ወደፊት እንመጣበታለን። ሁሉም ረመዳን ላይ 10 10 ቀን ያደርጉ ነበር። የመጨረሻ እድሜያቸው ላይ ግን ያደረጉት 20 ቀን ነው ኢዕቲካፍ ያደረጉት ማለት ነው።
የበለጠ አበርትተው
የበለጠ ና ወደ ጌታህ ነው እየተቃረብክ የምትሄደው። እድሜህ በገፋ ቁጥር የጊዜዎች እያለቁ በሄዱ ቁጥር ወደ ጌታ እየተቃረብክ ስለሆነ ወደ ጌታ የምትቀርብበትን ስራ የበለጠ ማሳመርና ማጠናከር የሚጠበቅ ነው ማለት። ስለዚህ ከገፍላ መላቀቅ መቻል አለብን። ያኔ በተለይ በረመዳን በፈዳኢል አልአዕማል በጣም በሚፈለግበት ወቅት ላይ የሚያገፍሉን ነገሮችን አስወግደን ኸላስ በዱንያም በቤተሰብም ምናምን የምንጠመዳቸውን ነገሮች ቀንሰን ማለት ነው ወደ አላህ ስብሓነሁ ወተዓላ ተወጅህ በማድረግ እሱን በማምለክ ላይ የበለጠ መጠናከር ነው ያለብን ማለት ነው።
ጠይብ ኡስታዝ በጣም በጥሩ ሁኔታ ገልጸዋል። ባረከላሁ ፊክ። ስለዚህ ሰዎች እንግዲህ የበለጠ መጠናከር የሚገባቸው መጨረሻው አካባቢ ላይ ነው እንጂ መጀመሪያ ሁሉም ይጀምራል፣ ኸይር ስራ ይጀምራል። በተለይ ረመዳን እንደመጣ ብዙ ሰዎች ሐታ ሰላት የማይሰግዱ ሁሉ መስጂድ ይመጣሉ፣ ሌሊት ይቆማሉ፣ ተራዊህ ይሰግዳሉ፣ ከኢማም ጋር እስከ መጨረሻ ይጨርሳሉ። ግን ቀኑ በሄደ ቁጥር ደግሞ ትንሽ የመንጠባጠብ
እየቀነሰ የመስጂድ ጀማዓም እየቀነሰ
የቀነሰ አይነት ሁኔታ አለ እና ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም በተቃራኒ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ብቻ አይደለም የሚበረቱት። በጣም የሚገርመው ቅድምም በጠቀስከው ሐዲስ ላይ ቤተሰባቸውን ጭምር፣ ምክንያቱም እኔ በቤተሰብ ሻአን ላይ አልገባም የሚሉ ሰዎችም አሉ። በቃ ሞዱ ከመጣ ይስራ፣ ካልሆነ ቶ ምናምን አይነት ነገር የሚባል፣ ምክንያቱም አንተ ኸይር ፈልገህ ቤተሰብስ ጀነት አያስፈልጋቸው? ቤተሰብስ ኸይር አያስፈልጋቸው? ቤተሰብስ ጥሩ ጥሩ ነገር አያስፈልጋቸው? ያስፈልጋቸው።
وأمر أهلك بالصلاة واصطبر عليها። እንደዚህ አይነት ትእዛዛቶች አሉ። ከአንተም አልፈህ ቤተሰብህ ላይ ትኩረት መስጠት እንዳለብህ፣ እነሱን ማነቃቃት እንዳለብህ የሚጠቁሙ ማለት ነው።
ስለዚህ መረዳዳት ሲባል በዱንያ ጉዳይ ብቻ አይደለም። ለቤተሰባችን ጥሩ ነገር ካለ እናስመርጣለን፣ እናስቀድማለን፣ እድሉን እንዲጠቀሙ እናደርጋቸዋለን። የስራም አጋጣሚ ይሁን ሌሎችም አጋጣሚዎችን። እሺ ጠይብ፣ የአኼራ ጉዳይ ሲሆን ይኸው ለይለተል ቀድር ያለበት ሌሊት የሚገኝበት የተባለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም በዚህ ላይ ትኩረት ይሰጡ ነበረ እና ሌሎች በጣም ውዶች ናቸው። ሐታ ያው ከሌሊቶች ሁሉ እንደሚበልጥ ነው። ምናልባት አሽር ዚልሒጃ ከቀናቶች ከዱንያ ቀናቶች ይበልጣሉ ተብሏል። ግን ሌሊቱ ግን የረመዳን ሌሊት ከሁሉም ቀናቶች የሚበልጡበት ሁኔታ አለ። ለምን? የለይለተል ቀድር ቅድም የጠቀስከው ነገር አለና ያ የሚገኝበት ከመሆን አንጻር ሰዎች እጅግ በጣም ሊበረታቱ፣ ሊነሽጡ፣ መጨረሻው ሊያሳምሩ ይገባቸዋል። እንደውም አንድ ወንድማችን ሩጫ ላይ ራሱ እኮ ዙሩን መጨረሻ ላይ ማለት በጣም አክርሮና አጠንክሮ ካልጨረሰ በቃ በጣም ፈጥኖ ፈጥኖ በጣም ቀድሞ ቀድሞ ሄዶ መጨረሻ ላይ ግን ከተዘናጋና እንትን ካለ ምንድን ነው የሚሆነው? ይሸነፋል። ልክ እንደዚሁ የሚሸነፍበት ሁኔታ ነው።
الأعمال بالخواتيم ብሏል ነቢ ሰለላሁ ዐለይሂ ወሰለም። ኺታሙን ማሳመር መጨረሻው ላይ መጠናከር እንዳለብን የሚያሳይ ነው። ቤተሰብን በማቀስቀስ አሁን እንዳልከው ዒባዳ ላይ የበለጠ በመጠናከር መጨረሻ ላይ የበለጠ መበርታት ነው እንጂ ያለበት ወደኋላ ማለት መዘናገት፣ መዳከም አይጠበቅብንም ማለት ነው።
እንግዲህ ውድ ታዳሚዎቻችን ያው በመጨረሻው ማሳመር በጣም ጥሩ ነው። ረመዳን ላይ ያለው ነሻጣ መበረታታቱ፣ ሴቱም ወንዱም ዒባዳ ላይ መነሸጡ፣ ግን መጨረሻውንም እነዚህ አይነት ጊዜያቶችን በጣም በጥሩ ሁኔታ ማሳለፍ አለብን። ምናልባት ኡስታዝ በተለይ ስለ ለይለተል ቀድር ያው ያነሳው ነገር አለና ለይለቱል ቀድር ኸይሩ ሚን አልፊ ሸህር፣ እንግዲህ ቁርአን በዚህ ሌሊት ከመውረዱም አንጻር እንደዚሁም ደግሞ የሚያስገኘውስ ደሞዝ ምንድን ነው የሚለው በተወሰነ መልኩ ዳሰሳ ቢደረግልን፣ ከሺህ ወር ይበልጣል ማለት ምን ማለት ነው ይሄ ነገር እስቲ?
አላህ ስብሓነሁ ወተዓላ ቅድም የጀመርነው አያት ላይ إنا أنزلناه في ليلة القدر وما أدراك ما ليلة القدر፣ በተከበረችው በውሳኔ በሚተላለፍባት ሌሊት ቁርአንን አወረደ ካለ በኋላ ይሄ የተከበረው ለይለቱል ቀድር ማለት ምን ማለት እንደሆነ ታውቃለህ? አላህ ስብሓነሁ ወተዓላ ነገሩን ለማግዘፍ። نعم፣ وما أدراك ما ليلة القدر፣ ምን እንደናት እቺ ለይለቱል ቀድር የተባለችው ምን እንደሆነ ታውቃለህ? አለ አላህ ስብሓነሁ ወተዓላ። ليلة القدر خير من ألف شهر፣ የለይለቱል ቀድር ማለት ከ1000 ወራት የሚበልጥ ነው። 1000 ወራት ከ83 ዓመታት በላይ ማለት ነው።
ወደ አመት ስናመጣው
ከ83 ዓመታት በላይ፣ ያኔ አንድ ሰው በዑምሩ በዚህ ኡማ እድሜ የማይኖረው ማለት ነው በአብዛኛው። ምክንያቱም أعمار أمتي ما بين الستين والسبعين ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የኔ ኡማ average እድሜ ከ60 እስከ 70 ነው ብለዋል። وقليل ما يتجاوز ذلك أو كما قال፣ ከዛ የሚያልፈው በጣም ውስን ሰው ነው፣ ከ60 እስከ 70 ነው። ሆኖም ከእድሜያችን በላይ የሆነ መልካም ስራ የምናስመዘግብበት እድል ነው ማለት ነው ለይለቱል ቀድር። በዚች ሌሊት ሌሊቷን አግኝተን ያው ሌሊቱ አላህ ስብሓነሁ ወተዓላ ይሄ ነው ብሎ አልወሰነውም። ነቢያችን ሰለላሁ ዐለይሂ ወሰለም እችኛዋ ሌሊት ብለው አልወሰኑትም። ለምን? ዒባዳ ላይ የበለጠ እንድንጠናከር አንደኛውንም ቀን ሁለተኛውንም ሶስተኛውንም ሁሉንም ቀን የበለጠ እንድንበረታታ ሲባል ይህ ሌሊት ነው ተብሎ አልተወሰነም። ምክንያቱም ያ ሌሊት ነው ተብሎ ቢወሰን ኖሮ ሌሎች ቀኖች ላይ ዒባዳ ላይ ልንዘናጋ እንችላለን። ያን ሌሊት ብቻ ጠብቀን ዒባዳ ልናደርግ እንችላለን። ያ እንዳይሆንና ኸይራችን እንዲበዛ፣ አላህ ስብሓነሁ ወተዓላ ዘንድ አጅራችን እንዲበዛ ሲባል ቀኑ ግልጽ ተደርጎ አልተወሰነም። በእርግጥ ዐሽር አልአኺር ላይ እንድንጠብቅ ነው ነቢ ሰለላሁ ዐለይሂ ወሰለም ተሐረው ለይለተል ቀድሪ ፊል ዐሽር አልአዋኺሪ ሚን ረመዳን አሉ። የመጨረሻው የረመዳን አስረኞች ቀኖች ላይ ለይለተል ቀድርን ፈልጉ አሉ። እንዲሁም ደግሞ ተሐረው ለይለተል ቀድሪ ፊ አልዊትሪ ሚን አልዐሽሪ አልአዋኺር ያሉበትም ሐዲስ አለ። ዊትሩ ላይ ጎዶሎ ጎዶሎ ቀኖች ላይ ያኒ 21ኛው ሌሊት፣ 23ኛው፣ 25ኛው፣ 27ኛው፣ 29ኛው ሌሊት እነዚህ ደግሞ የበለጠ ለይለቱል ቀድር ነዓም የሚፈለግበት ነው። እንዲሁም ደግሞ በተለይ በተለይ ደግሞ 27ኛው ሌሊት እንደዚሁ ነስ መጥቶበታል የነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ የሚያሳዩት የተወሰነ ቀን ይሄ ነው ተብሎ የተወሰነ የለም። ግን በተለይ ዊትሮችን እንዲሁም 27ኛው ሌሊት በተለይ ዒባዳ ላይ የበለጠ መበረታታት እንዳለብን ነው። ምክንያቱም خير من ألف شهر ከ1000 ወራት የተሻለ ነው። አንድ ሰው 1000 ወራት ለይለቱል ቀድር የሌለበት 1000 ወራት 83 ዓመታት ለይለቱል ቀድር የሌለበትን ሲሰግድ፣ ሲጾም፣ ዱዓ፣ ዚክር ሲያደርግ፣ ዒባዳ ሲያደርግ ከሚያሳልፈው የበለጠ ነው።
የበለጠ ነው።
ነዓም፣ በዚህ ሌሊት ላይ ማድረግ ኸይር ማለት እንግዲህ ዑለማዎች እንደሚናገሩት በጣም ምርጥ ማለት ነው። ኸይር የሚለው ቃል ራሱ አረብኛ ያኔ አኽየር ነው አስሉ። ሸርና ኸይር አስላቸው አኽየርና አሸር ነው። ነገር ግን لكثرة الاستعمال ብዙ ጊዜ የምንገለገለው ቃል ስለሆነ ተቀሎ ነው፣ ቀለል ተደርጎ ኸይር ተባለ። ስለዚህ አኽየር ማለት ታዲያ እጅግ በጣም ያማረ ማለት ነው። ጥሩ ብቻ ማለት አይደለም። እጅግ በጣም የተሻለና እጅግ በጣም ጥሩ ማለት ነው። ስለዚህ ከ83 ዓመታት ወይም ከ1000 ወር ይስተካከላል ብቻ አይደለም፣ ይበልጣል ነው ያለው። خير من ألف شهر ነው ያለው። ስለዚህ ይህ የለይለቱል ቀድር ፈድሉ እጅግ በጣም ታላቅ ነው ማለት። ያ ከሆነ ምን አለ የተወሰነ ቀናት እንቅልፍ ባንተኛ ሌሊቱ ዱዓ በማድረግ፣ በመስገድ፣ በመቅራት፣ ስንት ደግሞ ሐጃዎች አሉብን። በነገራችን ላይ ዱዓ ላይ ብዙ ብዙ ጊዜ እኔ የማስታውሰው ምንድነው ማድረግ ያለብን ሁለት ቁም ነገሮችን እግረ መንገዴ ከፈቀድክልኝ አስታውሳለሁ። ዱዓ ላይ አንደኛ ምንድነው፣ ዱዓ ስናደርግ የግል ጉዳያችን ብቻ አይደለም ሁልጊዜ ማየት ያለብን። የግል ጉዳይ ማንኛውም ዝርዝር ጉዳይ ለአላህ ስብሓነሁ ወተዓላ እናቀርባለን፣ ጌታችንን እንማጸናለን። ነገር ግን የኡማውን ጉዳይ ሊያሳስበን ይገባል። ሀገራችን ላይ የሚሆን ከሀገራችን ውጪ የሙስሊም ወንድሞች የሙስሊም ወገኖች ጉዳይ ሁልጊዜ ሊያሳስበንና ካሉበት ችግር እንዲወጡና የበላይነት አላህ ስብሓነሁ ወተዓላ እንዲያጎናጽፋቸው መማጸን አለብን። ወከዛሊከ ሁለተኛው ማስታውሰው ደግሞ ዱዓ ስናደርግ ብዙ ጊዜ ሐጃችን ፊት ለፊት የምናየውን ሐጃ ብቻ ነው። አንድ ሰው ዚዋጅ ሀሳቡ ከሆነ ስለዛ ብቻ ነው የሚያደርገው፣ ወይ የሆነ የስራ ጉዳይ ከገጠመው ስለዛ ጉዳይ ብቻ ያደርጋል። ግን ዱዓ ላይ በተለይ ትኩረት ማድረግ ያለብን የአኺራን ጉዳይ ነው። የአኺራን ጉዳይ አስቀድመን፣ ምክንያቱም ትክክለኛ ህይወት ማለት የአኺራ ህይወት ነው። የኢማን ጉዳይ ሊያሳስበን ይገባል። የሰላታችን ጉዳይ ለይል ካልተወፈቀን ለይል ሰላት አላህ ስብሓነሁ ወተዓላ እንዲወፍቀን፣ የሱና ጾም አላህ ስብሓነሁ ወተዓላ እንዲወፍቀን፣ እንዲህ ዒባዳ ላይ ኢማን ላይ አላህ ስብሓነሁ ወተዓላ ጠንካራ እንዲያደርገን የበለጠ ትኩረት አድርገን መማፀን ይኖርብናል። እና በዚህ ሌሊት በተለይ ጉዳያችንን ለአላህ ስብሓነሁ ወተዓላ አቅርበን አላህ ስብሓነሁ ወተዓላ ادعوني أستجب لكم ብሏል። ለመኑኝ እሰጣችኋለሁ። የሱ ቃል ደግሞ የሚታጠፍ አይደለም። እሰጣችኋለሁ ብሎ ቃል ገብቷል። ከኛ ጉድለት ከኛ ኸለል ከሌለ በስተቀር ዱዓ ሙስተጃብ የማይሆንበት ምክንያት የለም። በእርግጥ እኛ ጋር ችግር ኖሮ አላህ ስብሓነሁ ወተዓላ ዱዓችንን ላይቀበል ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰው እንደጠቀሱት ማለት ነው፣ يطيل السفر أشعث أغبر يمد يديه إلى السماء يقول يا رب يا رب لكن مطعمه حرام ملبسه حرام مشربه حرام وغذي بالحرام فأنى يستجاب له። ይሄ ሰውዬ በጣም ተንከራቶ አላህን እየለመነ ነው። ሙሳፊር ነው። እንዲሁም ደግሞ ተዳክሟል በጣም በሰፈር። አላህ ስብሓነሁ ወተዓላ አዛኝ ነው። ይሄ በጣም አሳዛኝ ሆኖ ነው የቀረበው ለአላህ ተጎሳቁሎ እጁን ሙሳፊር መሆኗ ነዓም ለዱዓ እስቲጃባ አንዱ ነው።
እጆቹን ዘርግቷል። እንደገና ያ ረብ ያ ረብ የነቢያት ጥሪ ነው። ነቢያት ያ ረብ እያሉ ነው ጌታቸው የሚጠሩት። እጆቹን ዘርግቷል። ነገር ግን ምንድነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የሚበላው ሐራም ነው፣ የሚጠጣው ሐራም ነው፣ የሚለብሰው ሐራም ነው። ሰውነቱ የተገነባው በሐራም እንዴት አላህ ይሰማዋል? እንዴት አላህ እሺ ይለዋል? እና እሺ ማይለው እሱ ጋር ያለ ችግር ስላለ ነው። ዱዓም ሙስተጃብ እንዳይሆን የሚያደርግ ሐራም የመብላት ከአላህ የመራቅ ጉዳይ ስላለ ነው እንጂ አላህ ሱብሓነሁ ወተዓላ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ ከዛስ ምን አለ? ፈልየስተጂቡ ሊ ወሊዩእሚኑ ቢ ለዐለሁም የርሹዱን። እነሱም አቤት ይበሉኝ፣ በቅን መንገድ ላይ ይገኙ፣ የኔን ትዕዛዝ ይተግብሩ፣ የዛኔ እኔም ዱዓቸውን መልስ እሰጣለሁ። ስለዚህ እኛ ጋር ያለውን ኸለል አስወግደን በተለይ ደግሞ በዚህ ሌሊት ሐጃችንን ወደ አላህ ልናቀርብ ይገባል። ብዙ አይነት ጉዳይ ነው ያለው። ብዙ አይነት የኡማው የሀገራችን ጉዳይ የሙስሊሙ ጉዳይ በጣም በርካታ ነው፣ የሚያሳስቡ ጉዳዮች ማለት ነው። ለነዛ ጉዳዮች በተለይ በቃ ይሄ ረመዳን ላይ አላህ ሱብሓነሁ ወተዓላ ነስሩን እንዲያመጣልን እጃችንን ወደሱ ዘርግተን ማደር፣ በሌሊት ሰላት ላይ መበራታት። ሌሊት ሰላት ላይ ነቢያችን ሰለላሁ ዐለይሂ ወሰለም የሚገርም በጣም የሚገርም ጅህድ ነበራቸው። አንድ ጊዜ ሁዴይፋ መጥቶ ሌሊት በአንድ ሪዋያ ላይ የረመዳን ሌሊት ነው የሚል ሪዋያ አለ እና ሲሰግዱ መጥቶ ካጠገባቸው ሰገደ። ሲሰግድ ፋቲሓ ከቀሩ በኋላ አለ ሱረቱል በቀራን ጀመረ። ሱረቱል በቀራን ጀመረው 100ኛው አያት ላይ ሩኩ ያደርጋሉ ብዬ ስጠብቃቸው አለፉታል። አንደኛው ረካ ላይ ናቸው ገና 100 አያቀሩ አለፉታል። ከዛ በቀራን ጨርሰው ሩኩ ያደርጋሉ ብዬ ብጠብቅ እሱንም አለፉታል። በቀራን ጨርሰው ሱረቱን ኒሳ ጀመረዋል። ሱረቱን ኒሳን አጠናቀቁ። እንደገና አልዕምራን ጀመሩና አኸተሙታል። ይሄ ሁሉ እንግዲህ ሶስቱ ሱራዎች በአንድ ረካ ነው የተሰገዱት። ሶስቱ ሱራዎች ማለት ከ5 ጁዝ በላይ ናቸው። እንግዲህ ያው በሌሊት ለሊት ተራዊህ እንሰግዳለን አንዳንድ ጁዝ የሚኸተምበት መስጂድ ላይ። ባለፈው ይሄንን ሐዲስ ተአሙል እንዳደርገ ነው ያደረገኝ። ስድስተኛው የረመዳን ሌሊት ላይ ገና ነቢያችን ሰለላሁ ዐለይሂ ወሰለም አንድ ረካ፣ እኛ 6 ቀን 6 ሌሊቶችን ሰግደናል። 5 ሌሊቶች፣ ስድስተኛው ደግሞ ሁለት ረካ ማለት ነው። ይህ ሁሉ የሰገድነው ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ረካ የቆሙት ነበር። በዚህ ሁኔታ ቆሞ ገና ሩኳቸው ላይ ይቆያሉ። ልክ እንደ ቅያማቸው ሱጁዳቸው ላይ ይቆያሉ። ቂራታቸውም በጣም የተረጋጋ ነው። ዝም ብሎ እልፍ አይደለም። አየቱል ረሕማ ላይ ሲደርሱ አላህን ረሕማ ይጠይቃሉ። ናም ስለ ቅጣት የሚነገሩ ቦታ ላይ ሲደርሱ ደግሞ አላህ ከቅጣት እንዲጠብቃቸው ይለምናሉ። በዚህ መልኩ እግራቸው እስኪሰነጣጠቅ ድረስ ለአላህ ሱብሓነሁ ወተዓላ ቆሞ ይሰግዱ ነበር ማለት ነው። ታዲያ የነቢያችን ሰለላሁ ዐለይሂ ወሰለም መመሪያ እኛንም መተግበር ያለብን፣ እሳቸውን ስንከተል ነው እኛ መልካም የተባለን ሁሉ የምናገኘው፣ ወደ ጌታችን መቃረብ የምንችለው። እዚህ በተለይ በዚህ ሌሊት ማለት ነው በተለየ መልኩ ለአላህ ሱብሓነሁ ወተዓላ ዓቢዶች ልንሆን ይገባል። ነዓም ሙእሚን ሁልጊዜ አላህን አምላኪ ነው፣ ሁልጊዜ ሰጋጅ፣ ሁልጊዜ ጿሚ ነው። ዒባዳ የጊዜ ገደብ የለውም፣ እስክትሞት ድረስ ነው አይደለም? ወዕቡድ ረበከ ሐታ የእቲየከል የቂን ነው። የሚቋረጥ ነገር የለም። ግን በተለዩ ሌሊቶች በዚህ በዐሽረል አኺር ሌሊቶች ደግሞ በተለየ መልኩ ሌለተል ቀድርን በመፈለግ ጁህድ ልናደርግ ይገባል።
ጠይብ ኡስታዛችን ጀዛከላሁ ኸይራን። እንግዲህ ጥሩ ማነቃቂያ ነው። በተለይ የነቢያችንን ሰለላሁ ዐለይሂ ወሰለም የስግደት ሂደት ስናይና እኛ ያለንበትን ተጨባጭ ስናይ በጣም ምንና ምን እንዴትና እንዴት የተራራቅን እንደሆነ የሚያሳይ ነው። ምናልባት በዚሁ አጋጣሚ ሰዎች ያው እንደ ቅድም ለመጠቆም እንደሞከርኩት የሚሳነፉበት ሁኔታ አለ። ምን አጠፋሁ ይሄን ያክል ምናምን ነገር፣ በተለይ ያው ወደ አሽረል አኺር ትንሽ ሁለቴም ነው የሚሰገደው፣ ተሐጁድም አለና ሰዎች የመሳነፍ አንዳንዶቹ የመሳነፍ ሁኔታ ይሄን ያክል እኔ ምን አጠፋሁ ምን ዘንብ አለብኝ የሚሉ ሰዎችን እንሰማለን። እና በል ወይ ደግሞ ጀምሮ የሚወጣም አለ። የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ባሰገዷቸው ጊዜ በተለይ ተራዊህ ሰላት ላይ ያሰገዷቸው እያለ የተወሰነ ጊዜ አሰግደው አቆሙና ግን ከዛ በዛ ሁኔታ ላይ የነቢዩ ስግደት ሂደታቸው ደስ ብሏቸው ሰሃቦች ምንድን ነው ያሉት? እንደው ሌሉን ሁሉ ቢያሰግዱ፣ ሱብሃንአላህ፣ ሌሉን ሁሉ ቢያሰግዱን አሉ። እንደኛ ኧረ በጣም በዝቷል ምናምን ነገር ምን አይነት ሰላት ነው በጣም ረዝሟል የሚል ነገር አይደለም የተናገሩት። እና ነቢዩ ሰለላሁ ዐለይሂ ወሰለም መን ቃመ መዐል ኢማም ሐታ የንሰሪፍ ኩቲበ ለሁ ቅያሙ ለይላ፣ ከኢማሙ ጋር ጀምሮ እስከ መጨረሻው የጨረሰ ያው ባለው ሰላት ምናልባት ተራዊሁ አንድ ሰዓት ሊሆን ይችላል። ከታሪክ ተሐጁድም ያለው አንድ ሰዓት በላይ አይሆንም በአብዛኛው ስናየው ማለት ነው። ያንን ሌሊቱን ሙሉ እንደቆመ ይቆጠርለታል። ብዙ ሰዎች የመውጣት ነገር አለ። የሆነ ነገር ትዝ ይለዋል። ወይ ደግሞ ትንሽ stage እዛ ዱዓ ባረግ ይሻላል፣ የሆነ ነገር ባረግ፣ ግን እዛ ሄዶ ደግሞ ወይ ወሬ ነው የሚያወራው፣ የሆነ ነገር ነው የሚያደርገው። እና ይህንንም ከግምት እንደው ልምምድም በዚሁ አጋጣሚ ልምምድ አድርገን ከዛ በኋላ ደግሞ ሌይል ደግሞ እንዲህ ያለማመድን በሌሎች ህይወታችንም ነቢዩ ልክ በዚህ መልኩ ይቆሙ ከነበር كان يقوم من الليل حتى تتفطر قدماه፣ ያለፈውም የሚመጣው ወንጀል ተምርሃል አይደል ይባሉ ነበረ። እናታችን አይሻ ምንድን ነው ሁሉ ልፋት ታዲያ አመስጋኝ ምስጉን ባሪያ መሆን የለብኝም ነበር የሚሉት ረሱሉ ሰለላሁ ዐለይሂ ወሰለም። እና ደግሞ ወንጀላችን የበዛ በዚህ በአኺሩ ዘማን ያለን ሰዎች ብዙ ነገራችን ከወንጀል ጋር የተቆራኘ የሆነ ሰዎች ምን ያህል መልፋት አለብን? ያችን ማዕሱም የሆኑት ነቢይ ይሄን ያክል ይቆሙ ከነበረ እንደው ትንሽ ትንሽ እንኳን ለመመሳሰል መጣጣር ያለብን ሁኔታ እንዳለ ነው ያስረዱን ኡስታዝ። ምናልባት ይሄ ጊዜ እንደው ሰዎች እንደ ዱንያ እንኳን የዱንያ ነጋዴዎች አሉ። አሁን ለምሳሌ ያክል ማለት ነው ዱንያ ቢዝነስ አሁን ለምሳሌ በ10 ብር የተገዛ ነገር ወደ ሆነ ሰዓት ላይ በጣም በሺህ ቤቶች ይሸጣል ቢባል እና በሌሊት ነው ሽያጩ ቢባል አንድ ሰው እንቅልፍ ይተኛ ነበር?
ትክክል።
እና ስለዚህ የአኼራ ነጋዴዎች ደግሞ እንዴት ነው ሊሆኑ የሚገባቸው?
ማስተዋል እኮ ነው። አሁን የማስተዋል ጉዳይ ነው። አሁን አኺራ ላይ ያለን እምነት በየቂን በእርግጠኝነት የተሞላ ከሆነ፣ እምነታችንም እንደዛው ጠንካራ ከሆነ እነዚህ ነገሮች በጣም ቀላል ናቸው። እዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም الجنة أقرب إلى أحدكم من شراك نعليه والنار مثل ذلك፣ ጀነት ለእናንተ እጅግ በጣም ከጫማችሁ ክር የበለጠ ቅርብ ናት አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለ ጀነት ሙዓዝ ጀነት የሚያስገባን ስራ ንገሩኝ ሲላቸው በጣም ትልቅ ወሳኝ ጥያቄ ነው የጠየቅኩ አሉት። ولكنه يسير على من يسره الله፣ ነገር ግን አላህ ላገራለት ሰው እጅግ በጣም ገር ነው አሉ። ምንም ከባድ ነገር እኮ የለውም። ያኔ ኢማናችን ነው። አሁን እንዳልከው በአንዳንድ ጉዳዮች ላይ ለምሳሌ አንድ ሰው ከመስጂድ ኢማሙ በጣም አረዘመብኝ አደከመኝ ምናምን ብሎ ወጥቶ ከጓደኛው ጋር ውጪ በሆነ ጉዳይ ላይ እያወራ መስጂድ ከቆመ እጥፍ ሊቆይ ይችላል።
ዝም ብሎ ተራው
ምንም ሳይመስለው ማለት ነው። ወገቡም አይሰማው፣ ምንም ድካም አይሰማው። ግን መስጂድ የሚደክመን ለምንድን ነው ቢባል የኢማን ጉዳይ ነው፣ የየቂን ጉዳይ ነው። አላህ ሱብሓነሁ ወተዓላ ለኛ የቀጠረንን ያስቀመጠልንን አጅሩን የማስተዋል ጉዳይ ነው። ያንን ነገር ባደረግን ቁጥር ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ስለ ረመዳንም ጾም ስለ ሌሊቱም ቅያም ሲናገሩ ምንድን ነው ያሉት? መን ሷመ ረመዳነ ኢማናን ወህቲሳበን አሉ። ቅያሙንም እንደዛ መን ቃመ ረመዳነ ኢማናን ወህቲሳበን፣ ኢማን የአላህ ሱብሓነሁ ወተዓላ ትእዛዝ እሱን ማምለኪያ ዒባዳ መሆኑን አምኖ በኢኽላስ ማለት ነው። እንዲሁም ደግሞ ኢሕቲሳብ እያደረገ፣ ኢሕቲሳብ ማድረግ ያኒ እየተሳሰብክ ይህንን ሳደርግ ምንድን ነው ማገኘው የሚለውን ነገር ማሰብ ማለት ነው። አላህ ሱብሓነሁ ወተዓላ ቁርአኑ ላይ በረካ አድርጓል፣ ሰላተ ለይል ላይ በረካ አድርጓል፣ ሲያም ላይ በረካ አድርጓል። እነዛም በማድረጋችን የምናገኘውን ከአላህ ሱብሓነሁ ወተዓላ የሚሰጠንን በቃ መመንዘር ነው፣ ማሰብ ነው። ኸላስ አጅሩን አርቀን ስናስብ ከአላህ ሱብሓነሁ ወተዓላ ቅጣት መዳናችንን ስናስብ ይቀለናል ዒባዳውም ራሱ ማለት ነው። እንደገና ሁለተኛው ነገር ደግሞ ማለማመድ ነው። ቅድም እንዳልከው ሰላተ ለይል አሁን ተራዊህ ላይ ማለት ነው የመጀመሪያው ሌሊት ሊከብደን ይችላል። ይከብደናል፣ ወገባችን ይፈታተናል የመጀመሪያው ሌሊት። ሁለተኛው ሌሊት ትንሽ ይቀላል፣ ሶስተኛው ሌሊት ከዛ እየቀለለ ይሄዳል ማለት ነው። የመጀመሪያው አካባቢና ተተለዘታ ናዕም ነቢያችን ሰለላሁ ዐለይሂ ወሰለም በዒባዳ ይረኩ ነበር፣ ጣዕምን ያገኙ ነበር። ቢላልን أرحنا يا بلال بالصلاة ይሉት ነበር። وجعلت قرة عيني في الصلاة፣ የአይኔ መርኪያ ሰላት ላይ ሆነልኝ ይላል። ይሄ እንግዲህ የኢማን ደረጃ ከፍ ሲል መጀመሪያ ላይ ትግል ታግለህ በቅያምም በሲያምም በዒባዳ ታግለህ ታግለህ ትሄድና ከዛ ጣዕም ይሆናል። ያለሱ መኖር እንደማትችል ታውቃለህ ማለት ነው። ጣዕም ይሰጥሃል ማለት ነው። እዚህ ያንን ደረጃ እስክናገኝ ድረስ ትንሽ መታገል ነው እንጂ ከባድ ነገር የሚባል የለውም ማለት። ስለዚህ መበረታት ነው የሚፈለግብን።
ኡስታዛችን ጀዛከላሁ ኸይረን። እንግዲህ ይሄ አሁን እየተቀበልነው ያለው መጪው አሽረል አዋኺር በትክክል ተጠቅመው በጥሩ ሁኔታ ከሚያውሉ ሰዎች አላህ አድርገን። አሁን ሰዓት ደርሷል እያሉ ስለሆነ ውድ ታዳሚዎቻችን ኢንሻአላህ ፕሮግራማችን ገና አላለቀም። ከረፍት በኋላ የአላህ ፍቃድ ከሆነ ተመልሰን ነው የምመጣው። ሳትርቁ ጠብቁን። ባረከላሁ ፊኩም። አልሐምዱሊላህ ወከፋ ወሰላሙን ዐላ ዒባዲህ አለዚነ እስጠፋ ባዕዱ። ተከበራችሁ ውድ ታዳሚዎች፣ የአላህ ፍቃድ ሆኖ ከኡስታዛችን ከውድ ኡስታዛችን ኡስታዝ ሰልሰቢል ጋር በትልቅ አርዕስት ያው መተናል፣ ተመልሰን መተናል። እስከ ፕሮግራማችን ፍጻሜ ተከታተሉ። ያነሳነው አርዕስት ኡስታዝ ስለ አሽር አልአዋኺር ነው። ውድና እንቁ ልዩ ጊዜዎች ከረመዳንም ልዩ ቦታ ያላቸው ጊዜያቶች እያወሳ ነበር። እንግዲህ በመጀመሪያው ፕሮግራማችን ላይ አሽር አልአዋኺር ያለው ደረጃ ምንድን ነው? ራሱ ቁርአን የወረደበት ጊዜ ነው። እንደዚሁም ደግሞ በዚያ ጊዜ የሚሰራ ዒባዳ ኸይሩ ሚን አልፊ ሻህር፣ ከሺህ ወር እንደሚበልጥ፣ ያ ሺህ ወር ማለት ደግሞ ወደ 83 ዓመት በላይ እንደሆነ፣ እንግዲህ በጣም እድሜ ጠገብ የሚባል ሰው የሚሰጠው እድሜ ነው። ይሄም እኮ ኡስታዝ ምናልባት ለነቢዩ ሰለላሁ ዐለይሂ ወሰለም ኡማ የተበረከተ ትልቅ ስጦታ ነው።
በትክክል።
ከዚህ በፊት የነበሩ ሰዎች ምናልባት 950 ዓመት፣ 1000 ምናምን ዓመት ይኖሩ ነበረ። እንግዲህ ከነዛ ጋር እንዴት ነው የሚነጻጸሩት? እዚህ ለነቢያችን ሰለላሁ ዐለይሂ ወሰለም ኡማ ደግሞ በአንድ ሌሊት አንድ ሌሊትን እንደዚህ ኢባዳ አድርገህ 83 ዓመት በላይ ኢባዳ የሚጻፍልህ የሚመዘገብልህ ከሆነ ምናልባት ብዙ ጊዜ ረመዳን ሊመላለስብን ይችላል። ባሊግ ከሆነ ጀምሮ ሰውየው እንግዲህ ኸይሩ ስራ ይመዘገብለታል አይደል? እና ምን ያህል ለይለተል ቀድርን በዚህ መልኩ አግኝቷል? ይሄንን ልብ ልንለው የሚገባ ነው። 10 ነው ያገኘው፣ 20 ጊዜ ነው ያገኘው፣ አንዴ ነው ያገኘው፣ ምንም ጊዜ ነው ያላገኘው፣ ምንድን ነው የሚለው ልብ ልንለው የሚገባና ነቢዩ ሰለላሁ ዐለይሂ ወሰለም በተለይ ደግሞ በእነዚህ በመጨረሻዎቹ በጣም ይጠናከሩ፣ ራሳቸውን ከመጠናከር አልፈው ከሚስቶቻቸው ይርቃሉ። ያው ከጂማው ከምናምን ሁሌ እንግዲህ ሰው በቃ እርካታን ሁሌ ጣፋጭ ነገሮችን ብቻ ሁሌ በቃ ከሚስቱ ጋር እየተጫወተ ብቻ መሄድ አይደለም። እና ያው በዚህ አይነት ሁኔታ ልዩ አጋጣሚ ነው ይሄ ማለት ተመላልሶ ሲመጣ ረመዳን ሁሌ ለማግኘት መነየት አለብን። እንዴ ኡስታዝ፣ በዚህ አይነት ሁኔታ የምንጠቀመው ከሆነ ትልቅ ፍርሳ ነው። በባለፈውም ፕሮግራማችን እንዳቀረብነው ከረፍት በፊት እንግዲህ የዱንያ ነጋዴዎች ወደኋላ ወደፊት አይሉም። አጋጣሚዎችን ሁሉ ተጠቅመው ትርፍ ይገኝበታል የሚባለውን የሚያስፈልገውን ሁሉ መስዋዕትነት ይከፍላሉ። ስለዚህ እኛም መዘናጋት የለብን። ምናልባት ኡስታዝ ከመቼ ነው ይሄ ጊዜ የሚጀምረው? ምናልባት አንዳንድ ሰዎች በሆኑ ቀናቶች ላይ ብቻ ትኩረት የሚያደርጉ አሉ። ወይ 21ኛውን ወይ 23ኛው ወይ 27ኛው፣ በአብዛኛው 27ኛው፣ በሌላ ጊዜ የመዘናጋት ሁኔታ አለ እና አስሩንም ቀን ነው መነሸጥ ያለባቸው ወይስ እነዚህ ዊትር ዊትር ብቻ ላይ ነው መነሸጥ ያለባቸው? ይሄንንም እስቲ በዛው ቢያነሱልን።
ይሄ ቅድም እንዳሳለፍ ነው አሽረ አልአዋኺር ሙሉ ዊትርም ይሁን ዊትር ያልሆነው ቀኖች በዒባዳ በሌሊት በተሀጁድ መታለፍ አለባቸው። በተለይ ግን ለይለተል ቀድር የሚጠበቅበት ዊትር ላይ እንደሆነ ያው ሐዲሶች የተለያዩ ናቸው። አንዱ የበለጠ የሚገመትበት መሆኑን ያሳያል እንጂ አሽረ አልአዋኺር በአጠቃላይ የለይለተል ቀድር መሆኑን የሚያሳይ ነው። ተሐረው ለይለተል ቀድሪ ፊል ዐሽሪ አልአዋኺር ሚን ረመዳን ነው ያሉት። የረመዳን የአስረኛውን ሌሊት ለይለተል ቀድርን ፈልጉ ነው ያሉት። ሌሎች ሪዋያ ላይ في الوتر من العشر الأواخر የሚል አለ፣ في السبع والعشرين የሚል አለ። እንዲሁም ደግሞ ለይለተል ቀድርን ሲመኙ ሰሓቦች ከቆዩ በኋላ በህልማቸው አዩና ለነቢያችን ሰለላሁ ዐለይሂ ወሰለም መጥተው ነገሯቸው። የመጨረሻው ሰባት ላይ እንደሆነ ሲነግሯቸው أرى رؤياكم قد تواطأت አሏቸው። ህልማችሁ እንደተስማማ የሁሉም ህዝብ እንደተስማማ ነው ማስበውና የመጨረሻው ሰባት ላይ ፈልጉት ለይለተል ቀድርም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በጥቅሉ አሽረል አዋኺርን ሙሉ በተለይ ደግሞ ዊትር ዊትር የሆኑ ሌሊቶችን በዒባዳ፣ በቅያም፣ በዱዓ ማሳለፍ ነው። በዚሁ አጋጣሚ ነቢያችን ዓለይሂ ሰላቱ ሰላምን አይሻ ጠይቀው ነበር። ለይለተል ቀድርን ካገኘሁኝ ምን ብዬ ዱዓ ላድርግ ብለው አይሻ ጠይቀው ነቢያችን ሰለላሁ ዐለይሂ ወሰለም اللهم إنك عفو تحب العفو فاعف عنا የሚለውን እንድታበዛ ለአይሻ ነግረዋል። ጌታዬ ሆይ አንተ መሀሪ ነህ፣ ይቅር ባይ ነህና ይቅር ማለት ደግሞ ትወዳለህ፣ ስለዚህ ይቅር በለኝ ማለት ነው ትርጉሙ። ይህንን ዱዓ ማሐፈዝና በተለይ በእነዚህ ሌሊቶች ላይ ማብዛት ተፈላጊ ነው ማለት ነው።
ጠይብ፣ ይሄ ያው ኡስታዝ አሁን ዱዓ ላይ ቅድምም አንስተነዋል። አንዱ ልናበዛው የሚገባ ዱዓ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ለእናታችን አይሻ ያሳወቋት የሆነው ዱዓ ነው። اللهم إنك عفو تحب العفو فاعف عني የሚለው ነው። ምናልባት ሰዎች ይህንን ያው ብዙ ከማጥፋታቸውም ጋር ማለት ነው አላህ አውፍ ባይ መሆኑን እየጠቀሱ ይቅር በለን ይላሉ። ለሰዎችስ አሁን አንዳንዴ በቃ ማለት ሰዎች ይጣሉና ይቅር ማለትን አይፈልጉም። በቃ ይቅር በለው፣ እንደው አንዳንዴ በቃ አጥፍቻለሁ ምናምን ሁሉ ብሎ ሰውየው ይቅርታ እየጠየቀው ይቅር ማለትን አይፈልግም። አላህ ግን በራሱ ምድር ላይ እኛም የሱ ሆነን አየሩ የሱ ሆኖ ሁሉን ነገር የሱ ሆኖ አምፀ ነው ከእንደገና ይቅር በለን ስንለው ደግሞ ይቅር ይለናል። ይቅር ማለትንም የሚወድ ነው ተብሏል በዚህ ዱዓ መሰረት ማለት ነው። እንደ በዚህ አጋጣሚ ሰዎች በተለይ ይሄ ቅያሜ ያለባቸው እንትን ያለባቸው እንደው አፉ ተባብለው አላህም አፉ እንዲላቸው የበለጠ ዱዓ ይህንን ዱዓ እያጣጣሙ ማድረግ አለባቸው። ሰዎችንም ይቅርታ ማለት በዚህ ዙሪያ ላይ ትንሽ የሚሉን ነገር ካለ ማለት ነው።
ከሰው ጋር ልትቀያየም ትችላለህ። ሰው ወንድም ከወንድሙ ጋር፣ እናት ከልጁ ጋር፣ ባልና ሚስት ሊቀያየም ይችላል። ያው መቀያየም ያለ ነው። ግን ይቅርታ መባባል፣ ያጠፋ በተለይ ደግሞ ቀድሞ ይቅርታ መጠየቅ ይሄ ትልቅ ስብዕና ነው ኢስላም የሚያዘው ማለት ነው። መቀያየም፣ መኮራረፍ፣ መጣላት የሚባለው ነገር የአላህን ስብሓነሁ ወተዓላ እዝነት የሚመልስ ነው። በነገራችን ላይ አላህ ስብሓነሁ ወተዓላ ዒባዶቹን እየማረ ሙተሻሂኖችን ግን እርስ በርስ የተቀያየሙ አንዱ ሌላው ላይ ቂም የያዘ ሰው ከሆነ እነዚህ ሰዎች ተዋቸው፣ እስኪስማሙ ድረስ እስኪታረቁ ድረስ ተዋቸው ብሎ መላኢኮች የሚያዝበት ሁኔታ አለ። እንዲሁም ደግሞ በጭቅጭቅ በንትርክ ምክንያት ለይለቱል ቀድር ነቢያችን ሰለላሁ ዐለይሂ ወሰለም የትኛው ሌሊት እንደሆነ ሊናገሩ አስበው የጠፋባቸው ሁኔታ አለ።
መዘዙ የከፋ ነው።
መዘዙ የከፋ ነው። ስለዚህ መቀያየም፣ እርስ በርስ መኮራረፍ፣ መጣላት የሚባሉት ነገሮች ለብዙ ኸይራቶች የሚያግድ የአላህን ረሕመት የሚመልስ ነው የሚሆነው። ያ ስለሆነ ይቅር ማለት ይቅርታ ማብዛት፣ አላህ ሱብሓነሁ ወተዓላ ይቅር የሚለው ይቅር ለሚል ነው። የሚያዝነው ለሚያዝን ነው። የሚቸረው ለሚቸር ነው። ስለዚህ ከአላህ ሱብሓነሁ ወተዓላ አፉ እስከፈለግን ድረስ እኛም በአፉ ፈጣኖች መሆን አለብን። ይቅር በማለት፣ ለሰዎች በማዘን፣ እንደዚህ አይነት ክፋቶችን ያኒ ምቀኝነት፣ ሒስድ ምናምን የተባሉትን ደግሞ ከልባችን ካላጠራን ሰው ላይ መጥፎ ነገር ልባችን ውስጥ አዝለን ብንሰግድ ብንጾም አላህ ሱብሓነሁ ወተዓላ ላይቀበለን ይችላል በዛ ምክንያት ማለት ነው። ስለዚህ ልባችንን ማጽዳትና ለሰዎች ንጹህ መሆን አፍ መባባል ግዴታ ነው ማለት ነው።
ጀዛከላህ ኸይር ኡስታዝ። ስለዚህ ቁርአኑም የሚለው ወሊያዕፉ ወሊየስፈሑ፣ ይለፉ ይቅር ይበሉ። ስለዚህ እነሱ ይቅር እንዲደረግላቸው ከፈለጉ ይህንን መላመድ እንዳለብንም ጭምር ነውና በዚህ በረመዳን ደግሞ ኢንሻአላህ አሁን ከመቼው ጊዜም በላይ ቅድመን በተገለጸው ሁኔታ ዱዓ የሚያስፈልገው ይቅር መባባል የሚፈልግ አንዱ በአንዱ ላይ ዙልም መስራቱም እንዲሁ በርትቷል ማለት ነውና በቃ ሁሉም እኔ ነኝ ልክ ነው ነው የሚለው፣ እኔ አጥፍቼ ሊሆን ይችላል የሚለው የለም። ተሽሎ መገኘት ሁሌም አስፈላጊ ነው ነው የኡስታዛችን ምክር። ሌላው ኢንሻአላህ ወደ ኢዕቲካፍ ነው የምንገባው። በተለይ አሽረል አዋኺር ላይ ነቢያችን ቅድምም እንደጠቀስከው ኡስታዝ አሽረል አዋኺር ሲሆን ኢዕቲካፍ ያደርጉ ነበረ። ለመሆኑ ኢዕቲካፍ ማለት ምን ማለት ነው? እስቲ ለታዳሚያን በመጀመሪያ ኢዕቲካፍ ምንድን ነው የሚለውን ግንዛቤ ብንፈጥር።
ናም፣ ለኢዕቲካፍ አልሙክስ ማለት ነው። አንድ ነገር ላይ መዘውተር፣ አንድ ቦታ ላይ መቆየት ኢዕቲካፍ ይባላል። ሙጥለቀን ሉገተን ማለት ነው። ሸርዕን ደግሞ አልሙክስ መዐ ንያ ነው። መስጂድ ላይ አላህን ስብሓነሁ ወተዓላ ማምለክ ፈልገህበት መቆየትህ ነው ኢዕቲካፍ የሚባለው ማለት ነው። መስጂድ ውስጥ ያኔ ዑለማዎች የተወሰነ ሰዓትን መቆየት ኢዕቲካፍ ይባላል የሚሉ አሉ። ቢያንስ ቢያንስ አንድ ቀን መሆን አለበት የሚሉ አሉ። አላ ኩሊ ሐል ይሄ የፊቅህ ርዕስ ነው። ዞሮ ዞሮ መስጂድ ውስጥ አላህን ስብሓነሁ ወተዓላ ለማምለክ ነይተህ መቆየትህ ነው ኢዕቲካፍ የሚባለው። እዛ መስጂድ ውስጥ መቆየትህ በቃ ኸላስ፣ እዛ ቁርአን ልቀራ ትችላለህ፣ ላቀራም ትችላለህ፣ ልሰግድ ላሰግድ ትችላለህ፣ ሱና ሰላቶችም ማለት ነው። ጾምም እንደዛው ከጾም ሸርጥ አይደለም ኢዕቲካፍ ላይ፣ ልጾም ትችላለህ፣ ላጾም ትችላለህ። ብቻ መስጂድ ውስጥ ውጪ ካሉ መጥፎ ነገሮች ራስህን አሸሽተህ ወደ ጌታ ቤት ሸሽተህ ወደዛ ተጠግተህ መቆየትህ ብቻውን ኢዕቲካፍ ነው። ከዛ በኋላ ደግሞ ዚክር፣ ዱዓ ማብዛት፣ ሰላት፣ ይሄ ደግሞ ኢዕቲካፍ ላይ የሚወደዱ ነገሮች ናቸው። ወደፊት እንደምናየው ኢንሻአላህ።
ስለዚህ ማለት ኢዕቲካፍ ሲባል እዛው መስጂድ ላይ ነይቶ ከሁሉም ኔትወርኩን ምናምን ሁሉ ነገር ትቶ ቀጥታ ወደ ፈጣሪው ጋር ዒባዳ ለማድረግ የሚያደርገው መቀማመጥ በዚህ አይነት ሁኔታ እንግዲህ ያው መቼስ የዱንያ ሀጃ አያልቅም።
መቆየት ማለት መቀመጥ ነው።
አላህ ሱብሓነሁ ወተዓላ የወፈቀው ሰው ኢዕቲካፍ ቢያደርግ አንዱ የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ነበር። እሳቸውን መከተል አለብን። በተለይ በተለይ ደግሞ እንግዲህ ያው በየጊዜው እየጨመረ መምጣት ነው እንጂ እየቀነሰ መምጣት የለበትም እና በተቻለ እዛም ገብቶ ደግሞ ተጠቃሚ የሚሆንበት ሁኔታን መፍጠር መቻል አለበት። ኢዕቲካፍ መግባቱ ብቻ አይደለም። ብዙ ሰዎች ማሻአላህ በአሁኑ ሰዓት ኢዕቲካፍ ላይ ይገባሉ፣ ግን ያው የኢዕቲካፉን ስርዓት ላይ አሟሉ ይችላሉ። እስቲ ከዚህ ጋር በተያያዘ አንድ ሙዕተኪፍ የሆነ ሰው ምን ምንድን ነው ሊያሟላ የሚገባው? እንግዲህ ከተለያየ ሙስሊም ጋር ነው፣ ማህበረሰብ ጋር ነው የሚገናኘው። መስጂዶች በጣም ነው ጢም የሚሉት። ማሻአላህ ሰው በጣም ለዒባዳ ራሱን ሙተፈሪግ አድርጎ የሚመጣበት አጋጣሚ ነው። ግን ስርዓቶቹ ምንድን ናቸው? ምናልባት አንዴ ይህንን ነገር ካለማወቅም ጥሩ ነው፣ ንያው ጥሩ ነው። ኢዕቲካፍ ያደርጋል፣ በቃ ስራ አስፈቅዶ ይመጣል። ኧረ በአሁኑ ረመዳንማ በቃ ኢዕቲካፍ ሊያመልጠኝ አይገባም ብሎ ይመጣል። ነገር ግን አደቡን ካለማወቅ አንጻር አንዳንዴ ወደ ጥፋት ውስጥ ሊገባ ስለሚችል እስቲ በዚህ ዙሪያ ላይ አንድ ሙዕተኪፍ የሆነ ሰው ሊያሟላቸው የሚገባው ስርዓት ምንድን ነው?
ናም፣ በመጀመሪያ ኢዕቲካፍ በዐሽር አልአዋኺር ላይ መስጂድ ውስጥ መቆየት ሱና ነው። كان النبي صلى الله عليه وسلم يعتكف في العشر الأواخر من رمضان፣ 10ኛውን የመጨረሻው ሌሊት ኢዕቲካፍ ይገቡ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ እንደውም የተረሳ ሱና ነው ማለት እንችላለን። አሁን እንዳልከው በአሁን ሰዓት ወጣቶች፣ ሱና ላይ ያሉ ወጣቶች ኢዕቲካፍ ላይ ጠንካራ ናቸው። ግን ብዙ ጊዜ ብዙ መስጂዶች ኢዕቲካፍ ሳይደረግ የቆየበት ጊዜም ነበረ። አሁንም ብዙ መስጂዶች፣ ብዙ ማህበረሰቦች፣ ሙስሊም ማህበረሰቦች ሳይቀሩ ኢዕቲካፍ ዒባዳ ማይመስላቸው ሁሉ አሉ። ትምህርቱ ስለማይሰጥ፣ ግንዛቤ ስለማይሰጥ። ነቢያችን ሰለላሁ ዐለይሂ ወሰለም ኢዕቲካፍን ትተው አያውቁም፣ ትተው አያውቁም። በየረመዳኑ የመጨረሻውን 10 ሌሊት መስጂድ ውስጥ ናቸው። መስጂድ ቀኑም ማታውንም ማለት ነው። ሙሉ ለሙሉ መስጂድ ይገባሉ፣ ከመስጂድ አይወጡም ማለት ነው። كذلك اعتكف أزواجه بعد وفاة الرسول صلى الله عليه وسلم፣ ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ ደግሞ አይሻ እንደሚሉት ሚስቶቻቸውም ኢዕቲካፍ አድርገው በኢዕቲካፍ ቀጥለዋል። እዚህ ይሄ የቀጠለ ዒባዳ ነው፣ የታወቀ ግልጽ የሆነ በሰለፎች ዘንድ የሚታወቅ ዒባዳ ነው። ስለዚህ በተለይ በረመዳን በተለይ ደግሞ በ10ሩ ሌሊቶች መስጂድ ውስጥ መቆየት አንድ ዒባዳ ነው። ያ ከሆነ ኢዕቲካፍ ሚስጥሩ ምንድን ነው የሚለው አሁን የጠየቀኝ ጥያቄ ላይ ሚስጥሩ አላህን ስብሓነሁ ወተዓላ ብቻ ማግኘት ነው። ከሌሎች አላቃዎች ተቋርጠህ ማለት ነው። ከስራ፣ ከቤተሰብ ጉዳይ፣ ከማንኛውም ጉዳዮች ተነጣጥለህ ወደ አላህ ስብሓነሁ ወተዓላ ብቻ ዞረህ ራስህን የምገመግምበት ዒባዳ ነው። ዞረህ አላህን ስብሓነሁ ወተዓላ ሙራቀባ እያደረግ፣ ሙሐሰባ እያደረግ፣ ራስህን እየገመገምክ የምትቆይበት ጊዜ ነው። ያ ከሆነ ትርፋማ ነው መሆን ያለበት። እንደዚህ ስራዎቹን፣ ቤተሰቦቹን፣ ሁሉ ነገሩን ትቶ ጥቅልል ብሎ መስጂድ እስከገባ ድረስ አንድ ሰው በሌሎች ነገሮች መሽጉል መሆን የለበት። እንኳን በሙሐረማት ይቅርና ሙባሐት በሆኑ ትርፍ በሆኑ ነገሮች ጊዜውን ማቃጠል የለበት። ተጨባጫችንን ስናይ ያለው ነገር የኢዕቲካፍን ሚስጥር ያልተረዳን ወይም የኢዕቲካፍን አዳብ በአግባቡ ማናሟላ ሆነን ነው የምንታየው። ምክንያቱም ሰዎች መስጂድ ውስጥ ተሰባስበው እንደውም ሌላ ቦታ የማያደርጉትን የሀሜት ወንጀል በስፋት የሚያንሰራፉበት ሁኔታ አለ። ይገርማል። መስጂድ ውስጥ ቁጭ ብሎ ከዚህ በፊት መስጂድ ውስጥ ተሰብስቦ ሀሜትን የሚያማበት ሁኔታ አለ። ስለ ሰዎች፣ ስለ ወንዱም፣ ስለ ሴቱም፣ ስለ ተለያየ ነገር እያነሳ ሰዎች የሚያማበት ሁኔታ አለ። ሀሜት ደግሞ ስራን ማበላሸት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንዷ ሴት ሌላዋን ሴት በቁመቷ ጥረት ስትተርባት ሰምቶ ነቢ ሰለላሁ ዐለይሂ ወሰለም አሁን የተናገርሽውን ነገር ታውቂያለሽ አሉ። የተናገርሽው ነገር እንደሚያዝ ነገር ሆኖ ዱንያ ላይ ባለ ባህር በእያንዳንዱ ቢገባ ይበክለው ነበር አሉ። ተመልከት እንግዲህ ይሄ ማለት ነው ስራችን እንደ ባህር የሰፋ እንኳን ቢሆን ማለት ነው፣
እንኳን ምንም ስራ ሳይኖረን
እንኳን ትንሿ ስራ አይደለ እንደ ባህር የሰፋ መልካም ስራ ቢኖረን በሀሜት ሊበላሽ ይችላል ማለት ነው። እና ስራችንን የምናበላሽ ከሆነ የኢዕቲካፍን ሚስጥር አልተረዳንም፣ ተቃራኒ ነገር እየሰራ ነው ማለት ነው። በዱንያ ጉዳይ የሚጠመዱ ስለ ስራ ቁጭ ብለው የሚያወሩ አሉ። ኢዕቲካፍ ውስጥ ቁጭ ብለው ስለ ንግድ፣ ስለ ይሄ ዕቃ ያዋጣል፣ ይሄም ብናስመጣ ይሻላል፣ ይሄም ከእንደዚህ አይነት ነገር መቋረጥ ነው ያለበት። አንድ ሰው ኢባዳ እስከሆነ የፈለገው ወደ አላህ ሱብሓነሁ ወተዓላ እስከሆነ ድረስ የዞረው እነዚህ ነገሮች እንዳለ ዘግቶ ወደ ጌታው ነው መዞር ያለበት። ሐታ ከመስጂድ ለወሳኝ ለሆነ ጉዳይ ካልሆነ በስተቀር መውጣት አይፈቀድም። ሙዕተኪፍ የሆነ ሰው ማለት ነው። ሙዕተኪፍ እስከሆነ ድረስ ሊበላ፣ ሊጠጣ፣ ሊጸዳዳ ወይም ደግሞ ጀናባ ከሆነ አጋጣሚ በተኛበት ማለት ነው ሊታጠብ ሊወጣ ይችላል። ያው ከሚስት ጋር ግንኙነት አይፈቀድም። ኢዕቲካፍን የሚያበላሽ ነገር ነው። መስጂድ ውስጥ የሚሆን ከመስጂድ ውጪ አንድ ሰው ከሚስቱ ጋር ግንኙነት ማድረግ አይፈቀድለትም ማለት ነው። ሌሎችንም ሐጃዎች ሐታ የታመመን ራሱ አይጠይቅም። ሙዕተኪፍ ወጥቶ እግረ መንገዱ የታመመን ሰው እየጠየቀ ወደዛ ሰው ሳይቅጣጭ ማለት ነው። እንዴት ነህ፣ ደህና ነህ፣ ተሻለህ እያለ ሊመለስ ይችላል እንጂ ወደ ህመምተኛ መጠየቅ ከዞረ ራሱ እና ያንን ኢዕቲካፉን ያበላሽበታል። ከኢዕቲካፍ በምንም ምክንያት ከመስጂዱ መውጣት የለበትም። ስለዚህ ለአላህ ሱብሓነሁ ወተዓላ አላህን ፈልጎ እሱና ጌታው ሙናጃት ለማድረግ እስከሆነ ድረስ እዛ ቦታ ላይ የተቀመጠው ስርዓቱን ማሟላት አለበት። በተቻለው አቅም መስጂድ ውስጥ ሲያሳልፍ በዚክር ማሳለፍ አለበት። አላህን በማውሳት፣ በዱዓ ማብዛት፣ ሱና ሰላቶችን በማብዛት፣ ቂርአት በተደቡር ኺትማን ተደቡር እንድናደርግ ነው አላህ ሱብሓነሁ ወተዓላ ቁርአንን ያወረደው። እሱ እንደነገረን ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። ብዙ ቂራቶቻችን የኛ ከተደቡር የራቀ ነው። ዝም ብሎ ለፍዝን ቃሉን ብቻ የማንበብ ነው። ግን ማስተዋል የቁርአንን መልእክት ጌታዬ ምን አዘዘኝ፣ ምን ከለከለኝ፣ ከትእዛዛቱ ምን ያህሉን ፈጸምኩኝ፣ ክልከላዎችን ተዳፍሬ ያለው ወይ፣ የቱ ጋር ነው ያለሁት፣ ልክ እንደ መስታወት እኛን ራሳችንን በቁርአን ልናይበት ይገባል። የሚፈለገው ከቁርአን ያ ነው። በዚህ በተለይ በኢዕቲካፍ አጋጣሚ ከቁርአን ጋር ያለን ትስስር በደንብ ማጠናከር። ናም እየቀራ ነው ልንኻለፈው አይደለም፣ ግን እየቀራ ነው ተደቡር እያደረግን እያስተዋለን የምንችለውን ለመፈጸም የማንችለውን ደግሞ ወደፊት በተቻለን አቅም ለመስራት እየነየትን በዚህ መልኩ ነው ኢዕቲካፍን ከቁርአን ጋር፣ ከዚክር፣ ከዱዓ፣ ከሰላት ጋር ከእንዲህ አይነት መልካም ነገር ጋር ነው ማሳለፍ ያለብን ማለት ነው።
ጠይብ እንግዲህ አንድ ሙዕተኪፍ የሆነ ሰው እያንዳንዱን ምርጥ የሚባሉ ስርዓቶችን ማሟላት አለበት።
ናም።
በተለይ ይሄ የገባበት ዓላማ ለትልቅ ዒባዳ ሁሉ ነገር ዱንያን ትቶ ምን ብሎ ነው የገባውና ከዛ በኋላ ደግሞ ምናልባት አንዳንዴ ሰዎችንም አዛ የማድረግ ሁኔታ ይኖራል። ለምሳሌ የሚቀራውን ሰው መበጥበጥ፣ ድምፅን በጣም ጮክ አድርጎ መናገር፣ ለምሳሌ ያክል ይሄ አብሮ ቁጭ ብሎ መሳሳቅ፣ እንደነዚህ አይነት ነገሮች ደግሞ ዳር ላይ ሆነው ኢዕቲካፍ አድርገው ኢዕቲካፋቸውን በደንብ ጠብቀው አደቡን ጠብቀው ኢባዳ የሚያደርጉ ሰዎች ሁሉ ይረበሻሉ። አንዳንዴ ተው ምናምን ሁሉ ስትለው የሚሳደብ ሰው ሊገጥምህ ይችላል። አረ ድምጻችሁን ዝቅ አድርጉ ምናምን ሲባል በቃ ድምጽ ምን አሰማ አንተ የራስህን አትልም እንዴ ምናምን ነገር የሚል አለ። ድምጽ ቀንሱ ምናምን እንኳን ሲባል ስርዓት አለመያዝ፣ ስርዓት አልበኝነት አይነት ነገር ይኖራል እና እነዚህ ነገሮች ሁሉ ሊስተካከሉ የሚገባቸው እንዳልከው ኡስታዝ፣ ደግሞ ሌላው ትልቋ ሙሲባ ሞባይል ነው። ሰውየው ይገባል፣ ለምንድን ነው የገባው አላማው? በቃ ኢዕቲካፍ ዱንያን ትቶ ሁሉን ነገር እንትን ብሎ ዒባዳ ለማድረግ ነው ነይቶ የሚገባው። እና እዛ ከገባ በኋላ ልክ በቃ መርካቶ ያለ እስኪመስል አንዳንድ ሰው ያጋጥማል። እንደነዚህ አይነቶች በተለይ በዚህ ላይ የተወሰነ ነገር ቢያክሉልን። በተለይ እዛ ከገባ በኋላ ስልኩ አያባራም። በቃ አለው ቼኩን አውጣው፣ ኮንቴነሩን እንትኑን እያለ ልክ ከዛ በኋላ ምንም አይነት ሀታ አንዳንዴ በሰላት መሀል ሁሉ ሊደዋወል ይችላል። ሰዎች እየሰገዱ ነው፣ እሱ ቆሞ ውጪ የሚያወራበት አይነት ሁኔታ አለ። እና እንደነዚህ አይነት በተለይ ይሄንን እንደነዚህ ይሄን ነገር የሚያደርጉ ሰዎች በቃ ማለት ከአነው መርካቶ እንዳለ አይነት ነገር ነው። ምንድን ነው ኢዕቲካፍ የገባበትን ሁኔታ
አላማውን አላሳካ፣
አላማውን አለማሳካት እና እዚህ ላይ ትንሽ የሚያደርጉት ታሊክ ካለ።
بارك الله فيك። ያው አንተ እንዳስታወስከው ነው፣ አንተ ጨርሰዋል ማለት ይቻላል። እነዚህን ነገሮች ያኔ ከራስህ አልፈህ ራስህ ከዒባዳ በማይረባ ነገር ተጠምደህ ሰዎችንም ጭምር መረበሽ ማለት ይሄ አደገኛ ነገር ነው። አንዳንድ ሰዎች እኔ በግሌ ራሱ የገጠመኝ ኢዕቲካፍ አልገባም የሚል ሰው አለ። ኢዕቲካፍ አልገባ፣ እኔ መስጂዴ ቤቴ ዒባዳ ባደርግ ይሻላል። ለምን የዛ ማያቸው ምሰማቸው ረብሻው ምኑ ምናምን አይመቸኝም፣ ይረብሸኛል የሚል አለ። እንግዲህ አላህን ሱብሓነሁ ወተዓላ ቤት ረብሸ ሰዎች ወደዛ እንዳይመርጡ ያንን እንዲተው ካደረግ አደገኛ ወንጀል ፈጽመሃል ማለት ነው። በጣም አደገኛ ነው። ስለዚህ ይህን ነገር ትኩረት ልንሰጠው ይገባል። አንተ እንዳልከው ስልክ ያው እንዳልከው ፈተና ነው። በአሁን ሰዓት ስልካችን ልክ እንደ ዛቱ አሕደይን እንደሚባለው ነው። ባለ ሁለት ስለት ቢላ ነው። ልንጠቀመው እንችላለን፣ ሊጎዳንም ይችላል። ያ ከኢዕቲካፍም ውጪ ማለት ነው። ስልካችን ላይ ያለን ተዓሙል ስርዓት የያዘ መሆን አለበት። ከኢንተርኔት ጋር ከማህበራዊ ሚዲያዎች ጋር ምናምን የምናደርጋቸው ነገሮች ያኒ ወንጀል የሚያተርፍብን መሆን የለበት። የተቻለን አቅም መልካም ነገሮችን ቂርአቶች፣ ኪታቦች የምናነባቸው፣ የምናደምጣቸው፣ የምናያቸው የዑለማዎች ድሩሶች ምናምን አሉ። እነዚህ በኢንተርኔት አውርደን እነዛም ማየት እንችላለን። ቁርአንም እንደዛው የተለያዩ አፕሊኬሽኖች አሉ ዲናችን የሚጠቅሙ ማለት ነው። በነዛ ተጠቃሚ መሆን ስንችል ሙሐረማቶችን ስልካችን ላይ ማየት፣ መጥፎ ነገር መጻፍ እና ማሰራጨት፣ ከዛም አልፎ ደግሞ በተለይ ሙዕተኪፍ ሲሆን ደግሞ በስልኩ እየተነጋገረ ድምፁን ከፍ አድርጎ ሰዎችን ሙዕተኪፎችን መረበሽ፣ እነዚህ ሁሉ ጥንቃቄ ልናደርግባቸው የሚገባ ጉዳይ ነው። ሐታ ቂራአት ላይ ዑለማዎች ምን ይላሉ? አንድ ሰው ድምፁን ከፍ አድርጎም ዝግ አድርጎም ሊቀራ ይችላል። ነገር ግን አጠገቡ ያለውን ሰው የሚረብሽ ከሆነ ድምፁን ዝቅ ማድረግ ነው ያለበት፣ ቂራአት ሲቀራ ማለት ነው። ሱና እየሰገደ ያለ ሰው ዚክር እያደረገ ሰዎች በጸጥታ የሆነ ወይ ሙሐደራ እየተከታተሉ የምናያቸው ነገሮች አሉ። ሙሐደራ እየተሰጠ ደርስ ምናምን እየተሰጠ አንዱ ጮክ ብሎ እየቀራ ሰዎች የሚረብሽበት ሁኔታ አለ። ይሄ ቂራአት አይደለም፣ ወደ አላህ የሚያቃርብ አይደለም። ሰዎችን መረበሽ ነው የተያያዘው ማለት ነው። ከእንዲህ አይነት ነገሮች በጣም ጥንቃቄ ልናደርግ ይገባል። የኢዕቲካፋችን ምናተርፍበት ነው መሆን ያለበት። ይህን ማሰብ አለብን። በቃ እኛ ከኢዕቲካፉ ተጠቅመን የኢማን ደረጃችንን ከፍ አድርገን መውጣት ነው። ኢማን እንደሚታወቀው ይደክማል፣ ይጠነክራል፣ ዝቅ ይላል፣ ከፍ ይላል። ከፍ የሚለው በምንድን ነው? በዒባዳ ነው፣ በጣዓ ነው። የሚቀንሰው ደግሞ በወንጀል። እንደዚህ አይነት ወደ ሰዎች የሚተላለፉ ወንጀሎችን ሰርተን ኢማናችንን ዝቅ ከምናደርግ ወደ ሰዎች የሚተላለፉ ኸይራቶችን ሰርተን ኢማናችንን ከፍ ማድረግ ነው ከኛ የሚጠበቀው ማለት ነው። እና ከእንደዚህ አይነት ኢዕቲካፍን ሊረብሹ ሰዎችንም ጭምር ሊበጠብጡ የሚችሉ ነገሮች እጅግ በጣም መጠንቀቅ ነው ያለብን።
ጠይብ፣ ኢንሻአላህ ጀዛኩሙላሁ ኸይረን ኡስታዝ። ምናልባት ሌላ በተለይ ከዚህ ከኢዕቲካፍ ጋር በተያያዙ የሚስተዋሉ ጎላ ያሉ ስህተት ብለው የሚያስቧቸው ነገሮች ካሉ ለታዳሚያን ብናካፍላቸው፣ ጎላ ያሉ እንደው ሊስተካከሉ የሚገቡ ስህተቶች ካሉ ማለት ነው።
ምናልባት ከምግብ ጋር የተያያዙ ያው መስጂድ ውስጥ መብላት ወጥቶም መብላት ይቻላል። ግን ምግብ በምንበላ ሰዓት ያው የመስጂዱን ጽዳት ማንጠበቅ ከሆነ፣ መስጂዱን የምናቆሽሽ ከሆነ፣ ከዛሊከ ጃኒባችን አጠገባችን የሚበላው የሌለ ወይም የሚያፈጥርበት የሌለ ወይ ቤተሰብ ቅርብ የለውም እና ሙዕተኪፍ ነው እሱ፣ የሚያገኘው ነገር ከሌለ ያንን ሰው ትቶ ችላ ብሎ የራስን ብቻ ሁኔታ ማየት፣ እነዚህም ስህተቶች ናቸው። በተቻለን አቅም ቸር መሆን፣ የሰዎችን ችግር ማየት፣ ከጥፋቶች መታቀብ፣ መስጂዱንም ከጽዳት ከረብሻም ከምንም መጠበቅ ይኖርብናል።
ጠይብ ኡስታዝ ጥሩ ነጥብ አንስተዋል። በተለይ አሁን ከምግብ ጋር በተያያዘ ልክ አሁን ቤታችን ላይ በጣም ጥንቃቄ አለ። በጣም የሚገርም ኡስታዝ፣ አሁን ቤታችን ሳሎናችን ምናምን በጣም ልዩ ትኩረት ነው የምናደርገው፣ ልዩ ጥንቃቄ ነው የሚደረገው። ግን መስጂድ ላይ ምናምን ሲሆን ዝም ብሎ የማፍሰስ፣ ከእንደገና ደግሞ ቆሻሻ ጥሎ መሄድ። ይሄ መስጂድ እንግዲህ ልዩ አላህ በጣም የሚወደው ቦታ ነው፣ የአላህ ቤት ነው። እኛ ካልተንከባከብ ነው ማን ሊንከባከበው ይችላል? እንደተባለው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በጣም በኸይር ነገር ላይ በጣም ይቻኮሉ ነበረ። በተለይ ረመዳን ጅብሪል ሲገናኛቸው እንግዲህ ከተለቀቀ አውሎ ንፋስ ተብሏል እና ቸር መሆን ያሉት ደግሞ በጣም ሰዎች ሊያሰምሩበት የሚገባና አጠገባችን ያለውን ሙዕተኪፍ አብረን እንዲበላ በማድረግ መጣጣር አለብን። ሌላው ምናልባት ከዚህ ከዱዓ ጋር በተያያዘ ያው አሽረል አዋኺር ላይ ዱዓ ይደረጋል። በተለይ ዊትር ላይ ረዘም ረዘም ያሉ ዱዓዎች ነው እርግጥ ያው የሚደረገውና ትንሽ አንዳንዴ ሰዎች በዛ ሰዓት ላይም ድንበር የሚያልፉበት ሁኔታ አለ። ለምሳሌ በጣም ጮክ ብሎ ድምፅ አውጥቶ ማልቀስ አይነት ነገር አይነት የማልቀስ ሁኔታ አለ። ይህስ በሸሪዓው እንዴት ነው የሚታየው? ያው ማልቀሱ በእርግጥ ተሰምቶት ከሆነ የሆነ ነገር ልቡ ረጥቦ ከሆነ ጥሩ ሊሆን ይችላል። ግን ሀዱ መጠኑ እስከምን ድረስ ነው ማለት ሊያለቅስ የሚችለው? ምናልባት አንዳንዴ በቁርአን ላይ ሁሉ ላያለቅስ ይችላል። ቁርአን ሲቀራ በጣም የአዛብ አያዎች እየተቀሩ ምንም ግን ዱዓ ላይ እንዲህ በጣም እንትን የማለት ነገር አለ እና ይህንን አካተው እስቲ ከዱዓ ጋር ያሉት ስርዓቶች በተለይ ከዊትር ጋር ተያይዞ ምን መሆን አለበት?
በዚህ ርዕስ ላይ ዑለማዎች የመከሩት ያው የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስን መሰረት በማድረግ በተለይ ለኢማሞች ኢማሞች ዘወትር ቁኑት ማድረጋቸው አይደለም የበለጠ ለሱና ቅርብ የሚሆነው። የነቢያችን ሰለላሁ ዐለይሂ ወሰለም ሱና አንዳንዴ መተው አንዳንዴ ማድረግ ነው። የዊትርም ቁኑት ማለት ነው። ሁሌ ዘወትር ባይደረግ ነው የተሻለ የሚሆነው። እንዲሁም ደግሞ በጣም መርዘም የለበትም። ቀልጠፍ ያለ ዱዓ መሆኑ ነው የተወደደ የሚሆነው። ከዛሊከ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጓቸው መእሱር የሚባሉ ዱዓዎች አሉ። እነዛን የተዘገቡትን ዱዓዎች ጃሚዕ ናቸው። የዱንያም የአኸራንም ሓጃዎች የሚያካትቱ የሆኑ ቀልጠፍ ያሉ አጠር ያለ ቃል ሆኖ ብዙ መልእክቶችን ያቀፉ የነቢ ሰለላሁ ዐለይሂ ወሰለም ዱዓዎች አሉ። እነዛን ሐፍዞ በነዛ ዱዓ ማድረግ የተሻለ ነው የሚሆነው። ከዚህ ስንወጣ ደግሞ ያኒ ዱዓ ላይ ድንበር ማለፍ ተከልክሏል። ዱዓ ላይ ድንበር ማለፍ አንዳንድ ተፋሲሎችን ነገሮች ያኒ አላህ ሱብሓነሁ ወተዓላ ጀነት አስገባኝ ከጀሃነም ጠብቀኝ ልትለው ትችላለህ። ግን ጀነት ላይ እንዲህ አይነት ቦታ እንዲህ አይነት አቀማመጥ ምናምን ብሎ በዝርዝር መናገር
ዝርዝሮች
ናም ሰለፎች ይህንን ሲቃወሙ ነበር ቀደም ብለውም ማለት ነው። ስለዚህ ድንበር ማለፍ የለብንም። ራሳችን ገጣጥመን አንዳንዴ አጉል የሆነ መልእክት የሚያስተላልፍ ዱዓ ሊሆን ስለሚችል ከዛ የተሻለውና መጠበቂያ የሚሆነው የነቢያችን ሰለላሁ ዐለይሂ ወሰለም ዱዓዎች፣ ቁርአን ላይ ያሉ ዱዓዎች አሉ። እነዛን መርጦ ማድረግ የተሻለ ይሆናል። በጣም ማርዘምና ሰውን ማድከምም ተገቢ አይደለም። ያኒ አንዳንዴ ብታረዝም አንዳንዴ ብታሳጠር ምንም አይደል፣ ግን ሰዎችን በሚያሰለች መልኩ ማድረግ ተገቢ አይደለም። ከዛሊከ አሁን እንዳልከው ከኋላም ያሉ ሰዎች እንዲሁም ኢማሙም ማለት ነው ዱዓ ላይ ጩኸት እንዲሁም ተእሚን ላይ በጣም ልክ ያለፈ ጩኸት መኖር የለበትም። ምንድነው ያለ አላህ ሱብሓነሁ ወተዓላ ኡድዑ ረበከ ተደሩዐን ወኹፍየተን ተደሩዐን ወኹፍየተን ወዱነ አልጀህሪ ሚነል ቀውል የሚልም አለ። ድምፅህን ዝግ አድርገህ ሰዎች የሚሰሙት ማእሙሞች ከኋላ የሚሰሙት ያህል ቀድር ከሆነ በቂ ነው የሚሆነው። እንዲሁም ደግሞ ለቅሶ ላይ እንዳልከው ቁርአን ስንቀራ ማልቀስ የተወደደ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። በተቻለን አቅም እንድናለቅስ ነው የሚበረታታው። አቡበክር ሲዲቅ ከማልቀሳቸው የተነሳ ቁርአንን አያሰሙም፣ ማሰማት አይችሉም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር እንዲያሰግድ አድርጉ በሚሏቸው ሰዓት የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ምንድን ነው የሚሉት? አቡበክር ማሰማት አይችልም፣ ቁርአን ሲጀምር ስለሚያለቅስ ማሰማት አይችልም።
ከነቢያችን ሰለላሁ ዐለይሂ ወሰለም የወረሰው ማለት ነቢያችን ዐለይሂ ሰላቱ ሰላም ቁርአን ላይ ያለቅሱ ነበር። ቁርአን ሲቀራባቸውም እንደዛው ያለቅሱ ነበር። አንድ ጊዜ ሰሐቢዩ ቅራብኝ ብለውት ቁርአን እርሶ ላይ ወርዶ እኔ ልቅራቦት አላቸው። አዎ እኔ ከሌላው ስሰማ ደስ ይለኛል አለት። ሱረቱ ኒሳን ጀመርኩኝ አለ። ሱረቱ ኒሳን ጀምሬ فكيف إذا جئنا من كل أمة بشهيد على هؤلاء شهيدا የሚለው አያት ጋር ስደርስ حسبك አሉኛል። ቀና ብዬ ሳያቸው አይናቸው እያነባ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን ሲያደምጡ ያለቅሳሉ፣ ሲቀሩ ያለቅሳሉ። ሰሓቦችም እንደዛው ማለት ነው። ቁርአን ላይ ማልቀስ የተበረታታ ነው። ግን ተከሉፍ ያለው ድንበር ያለፈ መሆን የለበት። ድንበር ያለፈ ማንኛውም ነገር ላይ ድንበር ያለፈ ነገር ሸሪዓችን አይወድም። የትኛውም ነገር ላይ ማለት ነው። ተከሉፍ ያለው መሆን የለበትም። ቁኑት ላይ ደግሞ አሁን እንዳልከው ዑለማዎችም ተንቢህ የሚያደርጉት ጉዳይ ነው። ብዙ ሰዎች ቁርአን ላይ በጣም የሚያስፈራሩ አያቶች እየተነበበ ምንም ልባቸው አይንቀሳቀስም። ቁኑት ላይ ግን ሆን ብለው እየየ ብለው የሚያለቅሱበት ሁኔታ አለ። ያኒ ዱዓ ላይ አላህን ሱብሓነሁ ወተዓላ እያለቀስክ መለመኑ ተጠልቶ አይደለም። ግን አንዳንድ ሰው ሆን ብሎ ጩኸቱ ራሱ የተለየ አይነት ድምጽ ያለውና ሰዎች የሚረብሽ አይነት ድምጽ ያለው የሚያደርግበት ሁኔታ አለ። ከእንዲህ አይነት ነገር መታቀብ አለብን። ስርዓት ይዘን አላህን ሱብሓነሁ ወተዓላ ነው የምናመልከው። እሱ የውስጣችንም የውጫችንንም የሚያውቅ ጌታ ነው። ተዓሙላችንን ከእሱ ጋር ብቻ አድርገን በኹሹ ከኹሹ የመነጨ ነገር ሲሆን አላህን ከመፍራት ያኔ አንዳንዴ ከልብ ፈንቅሎ የሚወጣ የተቅዋ ልቅሻ ድምጽ ያለው ጩኸት ያለው ምናምን ሊኖር ይችላል። ያ ነገር አላህ ሱብሓነሁ ወተዓላ አጅር የሚሰጥበት ጉዳይ ነው። ግን ተከሉፍ ያለውና ሆን ብሎ ሰዎችን ለመረበሽ ወይም ደግሞ ሆን ብሎ በቃ እናልቅስ ብሎ የተሰባሰቡ ይመስላል። አንዳንዴ ቀኑን ብቻ ለይቶ 27ኛው ሌሊት ላይ እሪ ብለው የሚጮሁበት ሁኔታ አለ። ያ የተፈለገበት ሪያ እና ሱምዓ ከሆነ በተለይ ከአላህ ሱብሓነሁ ወተዓላ የሚያርቅ ነው የሚሆነውና እዚህ ላይ የተሟላ ስርዓት ሊኖረን ይገባል ነው የምለው።
ጀዛከላሁ ኸይረን ኡስታዝ ሰልሰቢል። ያው በተለይ ከዚህ ከኢዕቲካፍ ጋር እንደዚሁም ደግሞ በአጠቃላይ ከአሽር አልአዋኺር ጋር ያለው የነቢያችን ሰለላሁ ዐለይሂ ወሰለም ሁኔታ ልናሟላቸው የሚገቡ ስርዓቶችን በጥሩ ሁኔታ ያው ገልጸሃል። እንግዲህ ያው የዛሬ ፕሮግራማችን የእስካሁኑ ነበረ። እንግዲህ በዚህ በረመዳን አሽር አልአዋኺሩንም ለይለተል ቀድርንም ተወፍቀው ከእሳትም ነፃ ከሚባሉ ባሪያዎች አላህ አድርገን። ውድ ታዳሚዎቻችን እንግዲህ አሽር አልአዋኺር በተለይ ኢዕቲካፍ የምንገባ ሰዎች ያው ስርዓቱን ጠብቀን የሙስሊሞችን ሐቅ ጠብቀን በጥሩ ሁኔታ ልንጠባበቅና ጥሩ ዒባዳዎችን በማድረግ አትራፊዎች ልንሆን ይገባናል ነው መልእክቱ። አላህ ሱብሓነሁ ወተዓላ ሁላችንንም ይወፍቀን። የዛሬ ፕሮግራማችንን እስካሁን ስለተከታተላችሁ ከልብ እያመሰገንኩኝ ፕሮግራማችንን በዚሁ እንፈጽማለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.